ከቤት ፈላጊዎች ጋር በተያያዘ አዲስ መረጃ ሰምተናል። የቤቶችን ችግር ለመቅረፍ የመሬት አቅርቦትና የቤት መስሪያ ብድር የሚቀርብበት አሰራርም ይፋ ሆኗል። በኢትዮጵያ ያለውን የቤት ችግር ለመፍታት የቤቶች የፋይናንስ ኮርፖሬሽንን ማቋቋም ያስፈልጋልም ተብሏል። በሌላ በኩል ደግሞ ከድሮን ጋር በተያያዘ ብሔራዊ መረጃና ደህንነት አገልግሎት ማስጠንቀቂያ አውጥቷል። በዚህም በአዲስ አበባና አካባቢዋ ማንኛውንም አይነት ድሮን ያለ ፈቃድ ማንሳትም ሆነ ማብረር አይቻልም ተብሏል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉም አሳውቁን። አሁን ዝርዝር መረጃዎቹን ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከቤት ፈላጊዎች ጋር በተያያዘ አዲስ መረጃ ሰምተናል። የቤቶችን ችግር ለመቅረፍም የመሬት አቅርቦትና የቤት መስሪያ ብድር የሚቀርብበት አሰራር ይፋ ተደርጓል። በኢትዮጵያ ያለውን የቤት ችግር ለመፍታት የቤቶች የፋይናንስ ኮርፖሬሽንን ማቋቋም ያስፈልጋልም ተብሏል። ይህ የተባለው ደግሞ የከተማና መሰረተ ልማት ሚኒስቴር የቤት አቅርቦትና ፍላጎትን ለማጣጣም አዲስ ባስጠናው ጥናት መሰረት ነው። ጥናቱን ያጠናው የፖሊሲ ጥናት ኢንስቲትዩት መሆኑን አውቀናል። በኢትዮጵያ ባሉ ከተሞች ያለውን የቤት አቅርቦት ችግር ለመፍታት በአማካይ በየዓመቱ ከ471 ሺህ በላይ ቤቶችን መገንባት ያስፈልጋልም ተብሏል። ጥናቱን ያቀረቡት በፖሊሲ ጥናት ኢንስቲትዩት ተመራማሪ የሆኑት አቶ ሰለሞን ጥላሁን በኢትዮጵያ ያለውን የቤት ችግር ለመፍታት የቤቶች ፋይናንስ ኮርፖሬሽንን ማቋቋም ያስፈልጋል ብለዋል። ኮርፖሬሽኑ ለቤት ገንቢዎች ፋይናንስ እንዲያገኙ የሚያስችለው ተብሏል። ተጠሪነቱም ለብሔራዊ ባንክ እንዲሆንም ተጠይቋል። በኢትዮጵያ ያለውን ከፍተኛ የቤት ችግር ለመፍታት መንግስት ከካፒታል በጀቱ 5 በመቶውን እንዲመድብም ተጠይቋል። አሁን ያለውን የቤት እጦት ችግር ለመፍታት የሪል ስቴት አልሚዎችን የሚያበረታቱ ፖሊሲዎችን መቅረጽ፣ የግሉ ዘርፍ በቤት ግንባታ ዘርፍ እንዲሳተፍ የሚያስችሉ ፖሊሲዎችን ማውጣት፣ የሞርጌጅ ባንኮችን ማቋቋም እንደሚያስፈልግም ተነግሯል። አሁን ላይ በኢትዮጵያ ከ70% በላይ የሚሆኑ ቤቶች ከደረጃ በታች መሆናቸው ተነግሯል። የከተማና መሰረተ ልማት ሚኒስትር ዴኤታ ሄለን ደበበ በበኩላቸው ባለፉት ጥቂት ዓመታት በቤት ልማት ዘርፍ በተደረገው የፖሊሲ ማሻሻያ አበረታች ውጤት መገኘቱን ተናግረዋል። ነገር ግን በአጠቃላይ በከተሞች ካለው የቤት ፍላጎት አንጻር ብዙ መስራት ይጠበቅብናል ሲሉ ተናግረዋል። የህብረተሰቡን የመኖሪያ ቤት ፍላጎት ለማሟላት ከቤት ፋይናንስ፣ ከአልሚዎች፣ ከመሬት ልማትና አቅርቦት ተቋማት፣ ከከተማ ፕላንና ከዘርፉ ሙያተኞች ጋር ቅንጅት በመፍጠር በትብብር እየተሰራ እንደሚገኝም አስታውቀዋል። በሀገሪቱ በቤት ፍላጎትና አቅርቦት መካከል ያለውን ክፍተት ለመሙላት ተግዳሮት ሆኖ የቆየው የቤት ፋይናንስ እጥረት መሆኑንም ጨምረው አስረድተዋል። በዚህ ረገድ የመኖሪያ ቤት ፍላጎቱን በመሙላት አቅርቦቱን ለማሳለጥ ራሱን የቻለ የቤት ፋይናንስና ምንጭ የአቅርቦት ስርዓት መዘርጋት አስፈላጊ መሆኑን ጠቅሰዋል። ይህንን ተከትሎ ሚኒስቴሩ የህግ ማዕቀፍ በማዘጋጀት ለውይይት ክፍት ማድረጉን ጠቁመዋል። የቤት ልማት የፋይናንስ ስርዓቱ በዋናነት የፋይናንስ ምንጮችን መለየት፣ የመኖሪያ ቤት ልማት ፋይናንስ አቅርቦት ስርዓት አስተዳደርና አሰራር ዘዴን የሚያመለክት ነው ብለዋል። በሌላ በኩል ደግሞ ከድሮን ጋር በተያያዘ ብሔራዊ መረጃና ደህንነት አገልግሎት ማስጠንቀቂያ አውጥቷል። በዚህም በአዲስ አበባና አካባቢዋ ማንኛውንም አይነት ድሮን ያለ ፈቃድ ማስነሳትም ሆነ ማብረር አይቻልም ተብሏል። በአዲስ አበባና አካባቢዋ ማንኛውንም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት ፈቃድ ማስነሳትም ሆነ ማብረር እንደማይቻል የብሔራዊ መረጃና ደህንነት አገልግሎት አስታውቀዋል። የብሔራዊ መረጃና ደህንነት አገልግሎት በላከው መረጃ ተቋሙ በአዋጅ በተሰጠው ስልጣን መሰረት የመሪዎችን፣ የቁልፍ መሰረተ ልማቶችንና ብሔራዊ ኩነቶችን ደህንነት ከሚመለከታቸው አካላት ጋር በጋራ በመሆን የማስጠበቅ ኃላፊነት አለበት። ተቋሙ በተለይ ከቅርብ ጊዜ ወዲህ በስፋት ጥቅም ላይ እየዋሉ የመጡ ድሮኖችና መሰል መሳሪያዎች የሚፈጥሯቸውን ስጋቶች ለመከላከል በቂ የቴክኖሎጂና የሰው ኃይል ዝግጅት ማድረጉን አስታውቀዋል። ለህብረተሰቡ ግንዛቤ መፍጠርና ጠንካራ የባለድርሻ አካላት ቅንጅት እንደሚፈልግም በመግለጫው ተጠቁመዋል። ከመጪው የአፍሪካ ህብረት ስብሰባ ጋር ተያይዞ ቅንጅቱን ማጠናከር አስፈላጊ በመሆኑ በአዲስ አበባና አካባቢዋ ማንኛውም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት ፈቃድ ማብረር እንደማይቻል ገልጸዋል። በስራ ምክንያት ድሮኖች መጠቀም አስፈላጊ ከሆነ ጠያቂው አካል የበረራውን ዓላማ፣ የሚበርበትን ቦታ፣ የድሮኑን አይነትና ሞዴል በመጥቀስ መስሪያ ቤቱን መጠየቅና ፈቃድ ማግኘት እንደሚገባ በመግለጫው አመላክተዋል። ይህ ሳይሆን ቀርቶ በዘፈቀደ የሚነሱና የሚበሩ ድሮኖች ካሉ ተቋሙ አዲስ አበባና ዙሪያዋን በጸረ ድሮን ቴክኖሎጂ ያጠረ በመሆኑ በእነዚህ ቴክኖሎጂዎች በመጠቀም በማንኛውም ጊዜ ድሮኖቹን ከአየር ላይ በመለየት በመጥለፍና ወደ አስፈላጊው ቦታ በማሳረፍ እንዲሁም የድሮን አብራሪዎቹን በቁጥጥር ስር በማዋል ተጠያቂነትን የሚያረጋግጥ መሆኑን የብሔራዊ መረጃና ደህንነት አገልግሎት አመልክተዋል። ከስራ ጋር በተያያዘ ድሮኖችን መጠቀም የሚፈልግ ማንኛውም አካልም ወደ ተቋሙ በመደወል ተጨማሪ ማብራሪያ ማግኘት እንደሚችል በመግለጫው አሳስበዋል። በሌላ በኩል ደግሞ ከህዝብ በተሰበሰበ ገንዘብ የተቋቋሙ ኩባንያዎች አክሲዮኖችን ጨምሮ ሌሎች መረጃዎችንም እንዲያቀርቡ ጥያቄ ቀርቦላቸዋል። በዚህም መሰረት የባለ አክሲዮኖች ዝርዝር መረጃ እንዲቀርብም መመሪያ ተላልፈዋል። የኢትዮጵያ የካፒታል ገበያ ባለስልጣን ከህዝብ ገንዘብ በመሰብሰብ የተቋቋሙና በተለይም በተሰማሩበት የስራ ዘርፍ ኢንዱስትሪ ሳይገደብ ከ50 በላይ የአክሲዮን ባለቤቶች ያሏቸው ኩባንያዎች ስለተቋማቸው በርካታ ዝርዝር መረጃዎችን በፍጥነት እንዲያቀርቡለት ጠይቋል። የካፒታል ገበያ ባለስልጣን ባወጣው ይፋዊ መግለጫ የሰነደ መዋለ ንዋዮችን ለህዝብ የማቅረብና የግብይት መመሪያ ከህዳር 4 ቀን 2017 አንስቶ ስራ ላይ መዋሉን አስታውሰዋል። ባለስልጣኑ በህዝብ ባለቤትነት የተያዙ ኩባንያዎች እስከ መጋቢት 30 ቀን 2017 ዓ.ም ድረስ በሙሉ የተከፈሉና ቃል የተገባባቸው አክሲዮኖችን ጨምሮ ጠቅላላ የአክሲዮኖችን ብዛት፣ የባለ አክሲዮኖቹን ስም፣ አድራሻ እንዲሁም ደግሞ በባለ አክሲዮኑ የተያዘው የአክሲዮን ብዛትን የሚያካትት የባለ አክሲዮኖችን ዝርዝር፣ አክሲዮኖቹ ወይም ድርሻዎቹ ከወጡበት ቀን አንስቶ ያለው የነባር አክሲዮኖች ዋጋ እንዲያቀርቡ ጠይቋል። ከነዚህ መረጃዎች በተጨማሪም የሁሉም ነባር አክሲዮኖች የወጡበት ወይም ለሽያጭ የቀረቡበት የሽያጭ ጊዜ መጀመሪያና ማጠናቀቂያ፣ የአክሲዮን ሽያጭ ጥሪውን ለማቅረብ ጥቅም ላይ የዋለ የሽያጭ ማቅረቢያ ሰነድ ግልባጭ ወይም ኮፒ፣ ሽያጩን አስመልክቶ የቀረበ ማስታወቂያ ይዘትና የቀረበበት የሚዲያ አማራጭ እንዲሁም ደግሞ ለነባርም ሆነ ለአዲስ ባለ አክሲዮኖች የቀረበ ማንኛውም ያልተጠናቀቀ ለሕዝብ የቀረቡ የአክሲዮኖች ሽያጭ፣ አክሲዮኖች እንዲወጡ የተፈቀደበት የባለ አክሲዮኖች ቃለ ጉባኤና ሌሎች ከአክሲዮኑ መውጣት ጋር ተያያዥነት ያላቸው ሰነዶችን አካተው ማቅረብ እንደሚጠበቅባቸው ነው በባለስልጣኑ መግለጫ የተጠቀሰው። የሰነደ መዋለ ንዋዮችን ለሕዝብ የማቅረብና ግብይት መመሪያ ከሚያስተዋውቀው አዲስ የቁጥጥር ስርዓት ጋር ተያይዞ ይፋዊ መግለጫው ለቁጥጥር ሂደቱ የሚረዱ አስፈላጊ መረጃዎችን ሙሉ ለሙሉ ማሰባሰብን ዋና ትኩረቱ ስለማድረጉን ተገልጿል። በሕዝብ የተያዙ ኩባንያዎች ነባር አክሲዮኖቻቸውን ቁጥጥር ወደሚደረግበት የካፒታል ገበያ ለማምጣት ሲባል እነዚህ የሚሰባሰቡት መረጃዎች አስፈላጊ ስለመሆናቸውም ነው በመግለጫው የተጠቆመው። ይህ በእንዲህ እንዳለም በዚህ መንገድ የሚሰበሰበው መረጃ በገበያ ውስጥ ጠንካራ መረጃ ይፋ የሚደረግበት፣ ግልጽነት የተሞላበት የገበያ አሰራር እንዲፈጠር እንደሚያግዝም የካፒታል ገበያ ባለስልጣን አስታውቀዋል። የእያንዳንዱ ማመልከቻ አቅራቢ ኩባንያ አስተዳደሮች የሚቀርቡትን ሰነዶች የያዘ መግለጫ ላይ በመፈረም የቀረቡት ሰነዶችና መረጃዎች ትክክለኛና የተሟሉ መሆናቸውን ማረጋገጥ የሚጠበቅባቸው ሲሆን መረጃዎቹን በወረቀትና የሰነዶቹ ቅጂዎች ደግሞ ለባለስልጣኑ በኢሜይል አድራሻ መላክ አለባቸው ተብሏል። ይሁንና በይፋዊ መግለጫው አማካኝነት የሚቀርብ መረጃ የነባር ሰነደ መዋለ ንዋዮች በባለስልጣኑ እንደማስመዝገብ ተደርጎ ሊወሰድ እንደማይገባ የተገለጸ ሲሆን በሕዝብ የተያዙ ኩባንያዎች የመመሪያውን የምዝገባ መስፈርቶች በማሟላት ከህዳር 5 ቀን 2017 ዓ.ም አንስቶ በአንድ ዓመት ጊዜ ውስጥ ማስመዝገብ እንደሚጠበቅባቸውም ይፋ ተደርጓል። የሰነደ መዋለ ንዋዮችን ለሕዝብ የማቅረብና ግብይት መመሪያ ስራ ላይ ከዋለበት ጊዜ አስቀድሞ ሽያጫቸው ተጀምሮ ያልተጠናቀቁ ሰነደ መዋለ ንዋዮች ከህዳር 5 ቀን 2017 ዓ.ም አንስቶ በሚቆጠረው የአንድ ዓመት ጊዜ ውስጥ መመዝገብ እንደሚገባቸውም ነው በዚሁ መግለጫ ላይ የተነሳው። አዲስ የሚካሄዱ ሽያጮችም ሽያጫቸው ከመካሄዱ አስቀድሞ በባለስልጣን መስሪያ ቤቱ መመዝገብ እንዳለባቸው የተነገረ ሲሆን እነዚህን የምዝገባ መስፈርቶች አለማሟላት ግን በአዋጁና በመመሪያው መሰረት ቅጣት እንደሚያስከትል ተገልጿል። በዚህ መመሪያ መሰረትም ባለስልጣኑ ጥሰት በፈጸሙ ድርጅቶች ላይ በግልና ለሕዝብ ይፋ በሚሆን ሁኔታ ማስጠንቀቂያ ከመስጠት አንስቶ የገንዘብ ቅጣት የመጣል እንዲሁም ደግሞ ለሕዝብ ሽያጭ ወይም ግብይት ከመቅረብ ለጊዜያዊነትና ሙሉ ለሙሉ እስከ ማገድ የሚደርስ አስተዳደራዊ እርምጃ መውሰድ እንደሚችልም ተደንግጓል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።